We also killed the dog coming with a woman from the desert. አንዴ ያቡ እንትን የሚለው look፣ የአላህ መልእክተኛ ውሾችን እንድንገል ትእዛዝ ሰጡን። እኛም ይህንን ትእዛዝ ተቀብለን ከበረሃ ከሴት ጋር የሚመጣን ውሻንም ገደልን።
ሐዲስ ማለት ረሱል ዓለይሂ ሰላቱ ሰላም የተናገሩትና የተገበሩት ትላላችሁ፣ መሆን አይችልም።
Allah's messenger ordered us to kill dogs, and we carried out this order so much so that we also killed the dog coming with a woman from the desert. አንዴ ያቡ እንትን የሚለው look፣ የአላህ መልእክተኛ ውሾችን እንድንገል ትእዛዝ ሰጡን። እኛም ይህንን ትእዛዝ ተቀብለን ከበረሃ ከሴት ጋር የሚመጣን ውሻንም ገደልን። ትእዛዙን ጠብቀው ማለት ነው። ለምን? ነቢዩ ውሾችን ግደሉ ስላለ ማለት ነው። ውሾቹን ግደሉ በማለቱ ምክንያት ምን ያደርጉ ነበረ? ይገሉ ነበረ። Then Allah's apostle forbid their killing። ከዛ በኋላ የአላህ መልእክተኛ ውሾቹን እንደገና ደግሞ መግደል ከለከለ። አስቀድሞ ትእዛዝ ሰጥቶ ነበር። ቅድም እንዳልኩ ተቃውሞ ሲመጣበት እንደገና ሁሉንም እንዲገደሉ ካዘዘ በኋላ እንደገና ሀሳቡን ቀየረ። ተው አትግደሉ አለ። ግን አለ he, the holy prophet, further said፣ ከዛም እሱ እንደዚህ አለ፣ "It is your duty the jet black dog having two spots on the eyes, for it is a devil." አይኖቻቸው ላይ እንደዚህ ምልክ እንትን ያለ ጀት ያለባቸው፣ አይኖቻቸው ጥቁር ሆነ ውሾቹ እነሱን የመግደል ቆየንኛው ሶስተኛ ትእዛዝ ነው። አንድ miss ያደረግነው አለ። አስቀድሞ ጥቁሮችን ነው ያዘዘው። The whole ጥቁሮቹን ካዘዘ በኋላ still አሁንም ተቃውሞ ይመጣበታል። አንድ miss ያደረግናት አለች። እነኛን the whole ካዘዘ በኋላ ጥቁሮች እንዲገደሉ still አሁንም ተቃውሞ ሲመጣበት እንደገና ደግሞ አይኑ ላይ ነጥብ ያለበትን እሱ ሴጣን ነው፣ እሱን ግደሉት ይላል እንደገና ማለት ነው። So ከአፉ ጋር የተያያዘ ሳይሆን ከሴጣን መሆንና ካለመሆን ጋር ነው። Even ምልክት ሰጥቶ ማለት ነው። አፉ ላይ ቆሻሻ ስላለ ስለሌለ ምናምን ነገር እቃ ሲነካ ይነጅሳል ምናምን የሚለው ውሸት ነው፣ ውሸት ነው። እሱ አሁን ከጊዜ በኋላ
ሐዲስ ማለት ረሱል ዓለይሂ ሰላቱ ሰላም የተናገሩትና የተገበሩት ትላላችሁ፣ መሆን አይችልም። አላህ ሱብሓነሁ ወተዓላ ቁርአኑን ሐዲስ ብሎ ሰይሞታል። እኔ ለምሳሌ አንድ መጽሐፍ ስለ ፖለቲካ ስለ ምናምን አዘጋጅቼ ስሙ ቁርአን ብለው ትስማማላችሁ? አትስማሙ። ለምን? ከስያሜው ውስጡ ትክክል የሚሆን እንዲህ ነው። ሰው ስለ ረሱል ዓለይሂ ሰላቱ ሰላም፣ ስለ እናታችን አይሻ፣ ስለ ሰሓቦች፣ በዛን ጊዜ ስለነበረ ጉዶች በሙሉ ዘግቦ በመጽሐፉ ሰሒህ ሐዲስ አለ። ለምን ሐዲስ ብለህ ሰየምከው ሲባል ሰሒህ ሐዲስ ነው። አሃ፣ አላህ እኮ ቁርአኑን ሐዲስ ብሎታል እኮ፣ አሕሰነል ሐዲስ እኮ ብሎታል። እንዴት አላህ ቁርአኑን የሰየመበትን ትጠቀማለህ ቢባል ራሱ እኮ በጣም ትልቅ ውድቀት እኮ ነው የተናገረው። ለምን ሰሒሑል ቁርአን ብለው ኪታባቸውን አይጽፉትም ታዲያ? ቁርአንም እኮ ሰሒህ ሐዲስ ብሎታል አላህ። አሕሰነል ሐዲስ ብሎት ሲያበቃ ፈቢአይ ሐዲሲን ባዕደ ላሂ ወአያቲሂ ዩእሚኑን ይላል አይደለ? ቁርአኒ ሐዲስ ብሎ ሰይሞት እያለ update ስለሚያደርግ update ያደርጋል በራሱ። እነሱም የራሳቸው መጽሐፍ ሐዲስ አሉት። ከዛ በኋላ ሐዲስ ሰሒሕና ደዒፍ፣ ውድቅና ተቀባይነት ያለው። Okay። ነቢ መሐመድ ዓለይሂ ሰላቱ ሰላም የተናገሩት ምንም ነገር የለም አይደለም እያልኳቸው ያለሁት። የተናገሩት ይኖራል። ሁሉም ንግግራቸው በቁርአን ይመዘናል። ከቁርአን ጋር ከተጋጨ ሙሉ በሙሉ ይጣላል። አይ አይጋጭም እና ሐዲስ አይጋጭም። አሃ፣ አላህ እኮ ቁርአን ብቻ ነው እርስ በርሱ እንደማይጋጭ የነገረን። ሐዲስ አይደለም ከቁርአን ጋር እርስ በርሱ ይጋጫል። Please አድምጡ። ሐዲስ ከአላህ ስላልሆነ ለምን ቁርአኑን ብቻ ነው አላህ ሱብሓነሁ ወተዓላ ወለው ካነ ሚን ዒንዲ ገይሪላሂ ለወጀዱ ፊህ እኽቲላፈን ከሲራ። ትንሽ ቁርአኑን ተደቡር አያደርጉበትም እንዴ? ከአላህ ውጭ ካሉት አካላት ቢሆን ኖሮ፣ ከነ ጅብሪል፣ ከነ ነቢያችን ዓለይሂ ሰላቱ ሰላም፣ ከነ ቡኻሪ፣ ከነ አራቱ አይማዎች ቢሆን ኖሮ እርስ በርሱ የሚጋጭ ነፍ ያገኙበት ነበር አለ አይደለ? ከቁርአን ጋርማ በደንብ ነው የሚጋጨው። ብዙ የሚጋጭ ሐዲስ አለ ሰሒሕ ተብሎ የመጣ።
ቁርአን መጽሐፍ ቅዱስ ላይ መጣ አይደለም። ቁርአንህን እንኳን ቁጭ አድርጌ እንዳስተምርህ ቁርአን ይፈቅድልኛል። ሱራ 10 94፣ ሱራ 16 43።
ወደ ሌላ ቦታ አትሂድ።
እናንተ መሀይሞች ስለሆናችሁ ቆይ አንዴ አንዴ ተረጋጋ፣ ተረጋጋ።
እኔ ላሳይህ። አላህ አላህ
አላህ የሚባል በቁረይሾች ሲመለክ የነበረ ጣዖት ነው እንጂ ድንጋይ ነው እያልኩኝ የተናገርኩ አስቀድሞ exist አላደረገም፣ ሲጀምር አልነበረም። ወደ ሀሳቡ እንመለስ።
ቂርቆስ አንዴ እናውራ፣ በተራ ተራ እናውራ።
ሀሳቡ ላይ
ቂርቆስ።
ኧረ እባክህ አንዴ ተረጋጋ። ቆይ እሱ ጋር ላውራ፣ አሚን ጋር ላውራ። እሺ አንዴ የሚወጣ አድርገው። አንተ ልጠይቅ ነው።
ቁርአን የሚነበብላቸው ለመሀይሞች ነው አለና እናንተ መሀይሞች ስለሆናችሁ የመጽሐፉን ባለቤቶችን ጠይቁ፣ ቁርአን ላይ እንኳን ብትደናገሩ ብሎ ይናገራል። ስለዚህ እንኳን መጽሐፍ ቅዱስ ላይ አይደለም ቁርአን ላይ ላስተምርህ ቁርአን ስለሚፈቅድልኝ እንደ ጥያቄ አድርገህ ታቀርበዋለህ። አሁን አላህ ለቃሉ ለዋጭ የለውም ብሎ ተናግሮ ቃሉ ሲለወጥ ቃሉ ሲጠፋ ለምንድን ነው ቆሞ የማያየው? ለምንድን ነው ቃሉ የማይጠብቀው? እንደዚህ ያለ አምላክ እንዴት ነው ሊታመን የሚችለው? አሁን ጀነት ሊያስገባኝ ይችላል ብላችሁ ራሱ የምታምኑት እንዴት ነው? አላህን ንገሩኝ። ይሄንን mute የከፈታችሁ።
እሺ ቂርቆስ
መልስ። ቀጥል።
በመጀመሪያ ማለት ነው፣ በመጀመሪያ አላህ ለባለፉት መጽሐፎች የመጠበቅን ኃላፊነት አልወሰደም ነበር፣ ለሰዎቹ ነበር የሰጣቸው። ያኒ ቁርአንን ግን አላህ እኛ አወረድነው እኛው እንጠብቀዋለን ብሎ ቁርአንን ኃላፊነቱን ወሰደ። ስለዚህ አሁን ቁርአን ምንም የሚበረዝ የሚጨመር ነገር እንደ በፊቱ መጽሐፎች የሚጠፋ ነገር የለም፣ እስከ ቅያማ ድረስ ይቆያል። እሺ አሁን ይሄንን ተውና አላህ የኢየሱስ አምላክ መሆኑን ከቁርአን እሺ ከቁርአን ባሳይ ከመጽሐፍ ቅዱስ ባሳይ ትቀበላለህ?
አልተውም። ቆይ እሱን ትጠይቀኛለህ፣ እንደ ጥያቄ አድርገህ ትጠይቀኛለህ። ቆይ አንዴ።
ቆይ ጥያቄ አይደለም፣ ቅድም ስጠይቅ የነበረው ጥያቄ ነው።
አንዴ እባክህ፣ ያው ሰማሁህ። አሁን ደግሞ ስማ፣ ምን አለ ወንድማችን? አስቀድሞ ስለነበሩት መጽሐፍ ቃል አልገባም እንደው ጠብቀዋለሁ ብሎ ቁርአንን ነው ቃል የገባው አለ። እንደዛ ሚል የለም። የአላህ ንግግር አይደለም እንዴ እንጂል ተውራት አይደለም እንዴ? ለቃሉ ለዋጭ የለውም እያለ ለኢንጂል ለዋጭ የለውም ማለት ነው። ቃሉ ኢንጂል ስለሆነ ቃሉ ተውራት ስለሆነ ማለት ነው። አለዛ እንደዛ የሚባል ነገር የለም። ሁለተኛ ደግሞ ቁርአንን እንደሚጠብቅ አላችሁ። ቁርአንን ራሱ አጋንንት ጥመት ሲያስገባበት ቁሞ ያያል እያልኳችሁ እኮ ነው። ሁለተኛ ሲቃጠል ግጭት ተኖሮ ተገኝቶበት ሲቃጠል ሲነዳ አላያችሁም እንዴ? አነደዱት እኮ። ፍየሏ ስትበላው ቆሞ አልጠበቀም። መሐመድ ራሱ አእምሮ ላይ ሲረሳው ቁርአንን ይረሳ ነበር። መሐመድ ሲረሳው ራሱ አእምሮ ላይ ራሱ አልጠበቀውም። በመጽሐፍ ደረጃ መጽሐፉ ሲበላ ሲቃጠል አልጠበቀውም። አጋንንት ጥመት ሲያስገባበት አልጠበቀውም። ቁርአንን ነው የሚጠብቀው ምናምን አትበሉ። አልጠበቀውም ቁርአንን ራሱ። በጣም ድብልቅልቁ የወጣ ሲመጣም አወራረዱ አጋንንትን የገለጠለት ለመሐመድ ከተገለጠለትም በኋላ ይረሳ ነበረ። ለሰሃቦች አያስተላልፍም ነበረ። ከተስተላለፈ ከተጻፈ በኋላ ፍየሏ በልተዋለች። ሲበላ ቁሞ አይተዋል። ማን አላህ አይታመንም። አላህ አይ ከባድ እኮ ነው። አላህ እንዴት ሊታመን ይችላል? እጠብቀዋለሁ ብሎ ሲቃጠል ቁሞ አየ። ሰይጣን ጥመት ሲያስገባበት ቁሞ አየ። እንዴት ነው አሁን አላህ ሊታመን የሚችለው? አላህ አይታመንም። አላህን ተውትና እውነተኛውን ቃል የገባውን የሚፈጽም አምላክን ነው ብታምኑ የሚሻላችሁ። አላህ ቃሉን ስለማይጠብቅ ማለት ነው። እጠብቀዋለሁ ብሎ ቃሉን ወይም ቁርአንን ማለት ነው ሲቃጠል ቁሞ አየ። አሁን ቢያቁለጨልጭህ ጀነት ገብተህ 72 ድንግል ታገኛለህ ብሎ ቢያቁለጨልጭህ እንዳታምነው። የምር ማመን የለብህም።
By the way በክርስትና 200 ሚስቶች እንዳሉ በገነት ላሳይ ይችላሉ።
አትታለል ማለት ነው። ጎበዝ ታሳያለህ። አሁን ጎበዝ by the way ዳሊል በቃ የማስረጃ ሰው ሊያሳየን ነው። እሺ አሁን ግን እንግዲህ ቁርአንን ነው የሚለውን claim ይጠበቃል የተባለው ቁርአንን ነው አልክና ይሄው ቁርአን ሰይጣን ጥመት ሲያስገባበት ቆሞ አይቷል። ከዛ በኋላ ነው ሊያስተካክል የሚሞክር። ሁለተኛ ደግሞ ፍየሏ የበላችሁ አለ። ሶስተኛ ደግሞ የተቃጠለ አለ። መሐመድ የረሳው አለ። ይህን የት ልታደርገው ነው ዳሊል? እጠብቀዋለሁ ብሎ ሲቃጠልም ነው ቆሞ ያየ። ለምንድን ነው የሚዋሽ? ቃሉን ለምንድን ነው የማይጠብቅ?
ጠብቆት ጠብቆት እኮ ነው እስካሁን ለእኛ ደረሰው። ጠብቆት ነው።
ጥሩሽ ላሳይህና እንግዲህ የዚህን ምዕራፍ ካለ ያልተጠበቀ ነገር አለ።
ተጠብቆ ተጠብቆ እኮ ነው እስካሁን ቁርአን ለእኛ ደረሰን። ታዲያ
እሺ ላሳይህና የበጓን part አረበኛ ማችል ከሆነ ልተርጉምልህና አንተ ራስህ ታነብልኛለህ። በጣም የአብዱል አንብበው እስቲ ምን ይላል?
አቡ ሱለማ ቆይ መጀመሪያ ይሄን አመጣው።
እሺ አሳይሃለሁ። አንብበውና አሳይሃለሁ ያመጣሁበትን ቦታ።
አቡ ሱለማ ያህያ እብኑ ኸለፍ እንደተረከልን አብደላህ ሙሐመድ ኢብኑ ኢስሐቅን ዘግበውልናል። አብደላህ ኢብኑ አቢ አቡበክርን ዘግበውታል። በአሚራህ በኩል በአኢሻ እና በአብዱራህማን ኢብኑል ቃሲም በኩል የአባታቸው ስልጣን 10 ደረታቸው ነው 10 ደረታቸው የአኢሻ አንቀጽ ወደ ዘርግ ረዲየላሁ ዐንሁ አንድ ትልቅ ሰው ተገለጠ እና በአገልጋዩ ስር ባለው ጥቅልል
በአልጋዬ
በአልጋዬ ስር ባለው ጥቅልል ውስጥ ነበሩ አላቸው ነበሩ። እሳቸው ሲሞቱ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በሞቱ ተጠምደው ዶሮ ገብቶ በልቶታል።
ዶሮ ለፈጣው።
ታዲያ የአሁኑ
ቃል ስጋ ሆነ። I think ለማውራት መሰለኝ የመጣው። ኢየሱስ አምላክ ነኝ ያለበት አንድ ጥቅስ አለ Bible ላይ? Mute አንሳና ቀጥል።
እንዴት አመሻችሁ? በቅድሚያ እድሉን ስለሰጠኝ አመሰግናለሁ። እኔ እንኳን የመጣሁት ያው ምንም የማያውቁትን እንትን ከምትል መረጃ እየከፈተን እውነተኛ አምላክ ኢየሱስ ክርስቶስ ወይስ አላህ ውይይት
በል ውረድ። ለቅሶ አልቅስና ና።